አንድ 80 ምናምን ደርሳችኋል። Share ብታደርጉት እና ይህንን እንትን መልእክት በደንብ በደንብ ብንነጋገርበት መልካም ነው። እንግዲህ ፋኖ ላይ እየተደረገ ያለው ዘመቻ፣ ፋኖ ላይ እየተደረገ ያለው ዘመቻ፣ ይሄንን ቁጭ ብለን የምናይ የአማራ ልጆች፣ እኔ የበላይ ዘር ነኝ፣ እኔ የመይሳው ካሳ ልጅ ነኝ፣ እኔ የእምዬ ምኒልክ ልጅ ነኝ የምንል ወይ፣ ሰላም ህይወቴ እንዴት ነሽ? ወይ claim የምናደርገውን እኛ ነን የምንለውን ነገር let's own it፣ የኛ እንደሆነ እናረጋግጥ፣ እንቁም፣ ከፋኖ ጎን እንቁም። ፋኖ ለአማራው ብቻ አይደለም፣ የኢትዮጵያ ደህንነት። ኢትዮጵያ እስካሁን ድረስ የቆመችው በማን ነው? በማን ነው? ኢትዮጵያ የምትባል ሀገር ፋኖ ከጠፋ ይጠፋል። ይሄ የታወቀ ነው። ይሄ የታወቀ ነው። ይሄ ባለበት ሁኔታ አሁን ፋኖ ወገናችን ላይ እየተዘመተ ያለው ዘመቻ ለ31ኛ ጊዜ የኦሮሚያ ልዩ ኃይል የኦሮሞ ክልል ልዩ ኃይሎችን ሲያሰለጥን፣ ትግራይ ከመከላከያ ጋራ፣ ከሚኒሻዎቹ ጋራ፣ ከልዩ ኃይሎቹ ጋራ ወደ 1.6 ሚሊዮን ደርሰዋል። አሁን ያለው ሰራዊት ብዛት እያንዳንዱ በነፍስ ወከፍ ዘመናዊ የሆነ መሳሪያዎች ታጥቀዋል። ልብ በሉ ወገኖቼ፣ እሱ ብቻ አይደለም። ቅማንትን ብለው በቅማንት ህዝብ ስም፣ ቅማንትና አማራ ተለያይቶ አያውቅም። በህብረተሰቡ መሃል ምንም ልዩነት የለም። ይህንን የተሸወዳችሁ ሰዎች ካላችሁ ለብር መብያ፣ ኪሳቸውን ለመሙያ ገብተው በቅማንት እምነት አማኙ አማራ ወገናችን ስም እየገቡ ይጨፍሩበታል እንጂ ቅማንት የሚባል ተነስቶ አማራ ሊወጋ መጣ የሚባለው ትርክት እኛ አምነነው እርስ በርስ እንድንቧጨቅ የተሰጠን አጀንዳ እንደሆነ እወቁ። ይህንን እወቁ ወገኖቼ። Therefore ትግራይ ክልል ውስጥ ወደ 1.6 ሚሊዮን already መሳሪያ የታጠቀ ሰራዊት አለ። ኦሮሚያ ክልል ለ31ኛ ጊዜ አሰልጥኗል። እኛ ጋስ ምንድነው እየተደረገ ያለው? ይሄ ሸክም የሆነ በድን የሆነ አማራን ህዝብ እመራለሁ የሚል አዴፓ 1500 እንኳን ማሰልጠን እንደጀመረ፣ እዛ እንኳን ሳንደርስ ገና መሪዎቻችንን ትንታግ የሆኑ መሪዎቻችንን 100 ዓመት ከዚህ በኋላ ብንቆይ ልንመልሳቸው የማንችል መሪዎቻችን አጣ። አስደፈረን። መሪዎቻችን ማጣታችን ብቻ አይደለም፣ ጸጥታውን ራሳችን ማስጠበቅ እንችል ነበር ከፋኖና ከጎበዝ አለቃዎች ጋር ሆነን። እሱ ብቻ አይደለም። ሰለሞኔ እንኳን ደህና መጣ ወንድም አለም። It's been a while, bro። እንዴት ነህ? እንዴት ነህ? ሰለሞን መንግስቴ፣ ሰለሞን መንግስቴ፣ pin ላድርግ ከተቻለ እስኪ ወንድም አለም። ይህ ልጅ ልብ ብላችሁ ይዩት፣ pin አደርገዋለሁ። ይህ ልጅ ከአንድ ወንድማችን ጋራ የዘመተ ነው። ስለ አማርነት ጥይት የጠጣ ነው። ስለ አማርነት ልብ በሉ። ወጣት ነው፣ የኔ ትንሽ ነው። እንግዲህ አማርነትን በተግባር እንግለጽ የምለው ለዚህ ነው ወገኖች። እና ሁላችንም ወጥተን ጠመንጃ መታጠቅ አይደለም ያለብን፣ ለህብረተሰባችን ለፋኖ ግን ድምጽ ልንሆን ይገባል። ማንኛውንም አስፈላጊ የሆነ እርዳታ ልናደርግ ይገባል። ልብ በሉ። ይሄን የምነግራችሁ ቁጥር ትርክት፣ ወሬ እኛ ለማስፈራራት አይደለም። Common knowledge ነው። ሁላችሁም ታውቁታላችሁ። Not too long ago፣ ሩቅ አይደለም። 1.5 ነው የነበረ። አሁን እያሰለጠነች ነው። ወደ 1.6 ሚሊዮን ደርሷል። ትግራይ አካባቢ ያለ ልዩ ኃይል ሚሊሻና መከላከያ ውስጥ ያለ አንድ ላይ ተደምሮ ኦሮሚያ ክልል ለ31ኛ ጊዜ አሰልጥኗል። ምን ነው እኛ ጋር መዝመታቸው? አራሽ ገበሬ ከራሱ ህዝብ አልፎ ተርፎ የኢትዮጵያን ምድር የኢትዮጵያን ከርስ የሚሞላን ገበሬ በባዶ እግሩ እየሄደ ስለ ኢትዮጵያ ብልጽግና ራሱን አዋርዶ ዝቅ አድርጎ እየቀለጠ ብርሃን የሆነን ገበሬን ተገፍቶ ተገፍቶ ልጆቹ ተቀጥቅጠውበት በደምቢዶሎ ዩኒቨርሲቲ፣ በመቱ ዩኒቨርሲቲ ምንድነው እየሆነ ያለ? የአማራ ልጆች ተነጥለው ይህንን ስቃይ እያየ የተነሳን ፋኖ፣ የተነሳን ገበሬ ምንድን አድርግ ነው የምትሉት? ፋኖ 20 ባንክ ዘረፈ ወይ? ፋኖ በመቶዎች የሚቆጠሩ ቤተክርስቲያኖች አቃጠለ ወይ? ፋኖ ሽፍቶች እንዳደረጉት፣ የኦሮሚያ ጽንፈኛ ኤሊቶች እንዳደረጉት መቱ ዩኒቨርሲቲ ላይ 4000 የሚጠጋ ተማሪ፣ ደምቢዶሎ ላይ አሁን ደግሞ ምን እንደተደረገ እያየን ነው። በኦሮሚያ ክልል ውስጥ ይማሩ የነበሩ ከ48,000 በላይ የሆኑ የአማራ ተማሪዎች ተፈናቅለዋል። ይሄ ሁሉ የሆነ በኦሮመኛ ጽንፈኞች ነው። ፋኖ ይሄን አደረገ ወይ? Enough is enough። በቃን፣ ይበቃናል ወገኖቼ። ስንት ነገር ነው የምናጣው። ስለ ራሳችን ስለቆምን፣ ስለ ራሳችን ድምጽ ለመሆን ስለፈለግን ስንት ነገር ነው የምናጣው። ምን ያህል ነገር ነው ማጣት ያለብን? ከመባነናችን በፊት፣ አንድ ላይ ከመቆማችን በፊት በአንድ ልንቆም የግድ ነው ወገኖቼ። ኃላፊነት አለብን። ልጆች ያሉን፣ በተለይ እዚህ ሀገር ላይ ደልቶን የምንኖር፣ ሳይጎልብን በልተን ጠጥተን ልጆቻችን ጥሩ ትምህርት ቤት አስተምረን እኛም ተምረን ትምህርት የተማርንበትን ከፈለግን ትተን እንደዚህ ቢዝነስ እየሰራን የምንኖር ሰዎች ወጠን ኃላፊነት በተሞላበት መልኩ ይሄንን social media የሚባለው ብንጠቀምበት መልካም። በሰፈር ትክትክ፣ በጎጥ ትክትክ፣ በምን አለብኝነት፣ በትምክት፣ በትዕቢት፣ የራስን ስሜት በማዳመጥ ብቻ ምን ነው መላውን ህብረተሰባችንን ባናስጨርሰው፣ ባናስፈጀው። ይሄ መልእክቴ ነው ለወንድሞቼ ለእህቶቼ፣ ጎጥ ላይ ለተሰካችሁት። በቅርቡ ጎጃም ተብሎ አንድ ፓርቲ ተወጥቷል። እስኪ ያዝልቅልን። ጉድ እኮ ነው። እኛ የጎንደር ህብረት ለምንድን ተባለ የነጣጥለናል እያልን ተቃውሟችን እያቀረብን በዚህ የጎጃም ፓርቲ ብለው ከተፋሉ። ይኸውላችሁ ጠላቱ የአማራ ማዕት ነው ወገኖች። የጎጃም ፓርቲም አይጠቅመንም፣ የጎንደር ህብረትም አይጠቅመንም። ሁለቱም የሚያጠፉን ናቸው። ጉድጓድ ምሰው የአማራውን ህብረተሰብ እየጫኑ ነው። ጠላት ከሚያጠፋን የበለጠ በጎጥ የተሰበሰበ አካል ህብረተሰባችንን እስከ ህይወቱ ጉድጓድ ምሰው እየቀበረ ነው። ይሄ ሊታሰብበት ይገባል። መቆም አለበት immediately። ሆዳደር ሆዳደር የሆንክ፣ ስለ ትውልድ የማትጨነቅ፣ በየቋታ ተሰብስበ ያለ group አስተውል፣ አስተውሉ፣ አስተውሉ። ጎንደርን save ማድረግ ከፈለግን፣ ጎጃምን ማትረፍ ከፈለግን፣ ሸዋን ወሎን ማትረፍ ከፈለግን፣ ከክልል ውጭ ያለውን አማራ ድምጽ መሆን ከፈለግን ማንነታችን ከምድረ ገጽ ሊጠፋ ነው። ይሄ ነው የተፈረደብን። ከክልል ውጭ ያለው አማራ ብዙ ነው። እሱን ረስተን አንደኛው በዚችኛው አንደኛው በዚችኛው ሆኖ እንታረካለን። ይሄ ክፍተት ሰጦት ነው አዴፓ የልብ ልብ አግኝቶ፣ አያችሁ፣ እኛ በርስ በርስ ስንነታረክ የልብ ልብ አገኘና ፋኖአችን ላይ እየዘመተ ነው። ልብ በል ወገኔ፣ ፋኖ ጠፍቶ አማራ ከተረፈ እንግዲህ በምን አይነት ስሌት እንደሚሆን አላቅም። በምን አይነት ስሌት ብርጋዴር ጀነራል አሳምነው ጽጌ የሞተበት ምክንያት ለዛ ነው። እኔም ፋኖ ነኝ ስላለ ነው አይደለም። አምባቸው የተሰዋበት ምክንያት ልዩ ኃይላችንን ፈንድ ስላደረገ ነው። አምባቸው የሞተ ህገ መንግስቱ ይቀየራል ስላለ ነው። ለአማራ ስለቆመ ነው። ይሄ ይግባን የጠላት ሴራ እንደሆነ። ስለዚህ ፍትህን እናመጣለን፣ ህግን እናስከብራለን ሰዓቱ ሲደርስ። አሁን ግን እኛ እርስ በርስ ስንነታረክ የአማራዋን ልብ እየወሰዱ ነው። ጎንደርን ልብ በሉ፣ 69 ቀበሌ የተባለ ህዝቡ ሳያስማማበት የሰጠው አለ። እንመልሰዋለን። ተወደደም ተጠላም፣ ተወደደም ተጣላም የአማራ ርስት ለአማራ ይመለሳል። ኢትዮጵያ ጠቅላላ የአማራ ርስት እንደሆነ ይታወቅ። አራት ነጥብ። ይሄ ይታወቅ። ሰላም ወንድም አለም ጀንበሬ፣ እንዴት ነህ? እኛ እናቶቻችን አባቶቻችን ሲያሳድጉን ተካፍሎ መኖርን፣ ሳይኖረን ሳይተርፈን ካለችው ላይ እንግዳን የእግዚአብሔር ቤት ነው ብሎ አሳ እግር አጥቦ፣ ያለው ፍሪዳ አርዶ፣ የሌለው ንፍሮ ቆሎ አዘጋጅቶ አቅርቦ ጠላውን ሰጥቶ የሚያሳድር፣ ለአንድ ሌሊት ላወቀህ ላየህ ጠዋት ተነስተህ ስትለየው በእንባ በለቅሶ የሚለይህ ማህበረሰብ ነው ያሳደገን አይደለም? የአማራው ማህበረሰብ ይሄ ነው እኔ የማውቀው። ይሄንን የተመረጠ ማህበረሰብ ነው ለማጥፋት እየተመጣ ያለው። ይሄንን አቁመን በአንድ ቁመን ፋኖ ላይ እየተደረገ ያለውን ማውገዝ ብቻ አይደለም፣ ህይወት መስጠት ካለብን ይሄ ነው። አሁን መጨረሻው ሰዓት ላይ ደርሰናል። ማንወላወልበት ሰዓት ላይ ደርሰናል። አያችሁ፣ መጨረሻው ነው ይሄ። This is it። አሁን ካልቆምን መቼም ልንቆም አንችልም። እመኑኝ ወገኖቼ፣ ፋኖ ተሰብሮ ፋኖ ጠፍቶ እንኳን ሳይጠፋ እንኳን ጠፍቶ ሳይጠፋ እየሆንን ያለ ነው። ቀንደኛ ጠላታችን ብአዴን ነው። ብአዴንን ማስወገድ አማራጭ የሌለው፣ ሌላ መተኪያ የሌለው ትክክለኛና ዋነኛው እንትን እሱ ነው። በቃ አለቀ። ብናጠፋ እንኳን እንግዲህ ልንገራችሁ scenario። እኔ ድሮ አባቴ ሳጠፋ ምን ይለኝ ነበር? ተመትቼ ከመጣው ልጅ ሆኜ ቂጤን ገልቦ ይኸው የለም የለውም አለቀልኝ። ተጣልቼ አልቅሼ ከገባው ይደበድበኛል፣ ይመታኛል። ማለቴ እንዴት ነው? ማሰቃየት ሳይሆን እቀጣለሁ። ማልቀስ የለብኝም። I have to stand up for myself። ትልቅም ቢሆን መጋጠም አለብኝ። የልብ ልብ ነበረኝ። ትልልቆችን ገጥም ነበር። አባቴ ሞተ። የሞተ ጊዜ የሰፈር ልጅ ሁሉ bully አደርገኝ ነበር እስከ አድግ ድረስ። አሁን እየሆነ ያለው ነው። ፋኖ የአማራ አባት አይደለም ወይ? እነ አምባቸው ማጣታችንን፣ ብርጋዴር ጀነራል አሳምነው ጽጌ ማጣታችንን፣ እነ መንበሩ ማጣታችንን ይሄ አነሰ ወይ? 70 በላይ የአማራ ልጆች እነኚህ መሪዎቻችን ከመሞታቸው በፊት አባይ ማዶ ድልድዩ ላይ ጎንደርን አትንኩ ብሎ የተረሸነው፣ ደረቱን ለጥይት የሰጠው በድፍረት፣ ያንን ለምን እንረሳለን? በሚሊዮኖች የተፈናቀለው ወገናችን አሁን ሰላም መጣ ከተባለ በኋላ ያን እንዴት እንረሳለን? በሺዎች የተረሸኑት ልዩ ኃይሎቻችን ያን እንዴት እንረሳለን? እዚህ ቁጭ ብለን መቆዘም የአባቶቻችንን በተለይ ስለ አማርነት መስዋዕት የከፈሉትን የነሱን ስም፣ የነሱን ስራ፣ የነሱን ራዕይ ዝቅ ማድረግ ስማቸውን ማሰደብ እንደሆነ ወቁ። ደማቸውን ደመከልብ ማድረግ እንደሆነ ወቁ። እኔ ፋኖ ነኝ ባጭሩ። እያንዳንዱን አማራ ነፍስ ከምድረ ገጽ እስካላጠፉ ድረስ ፋኖ ሊጠፋ አይችልም። ይሄ ካልሆነ አቋማችን፣ ይሄ ካልሆነ አቋማችን ከምድረ ገጽ መጥፋታችን አይቀርም። ፍቅሬ ሰላም ነው ወይ ወንድም አለም፣ እንዴት ነው? ስለዚህ ፋኖ ላይ እየተዘመተ ያለው ዘመቻ በእኛ በልጆቹ በአማራ ልጆች መፍረክረክ እንደሆነ ልብ በሉ። ሌላ ሰው ላይ ጣታችን አንጠቁም። አዴፓ የልብ ልብ የተሰማው፣ የልብ ልብ የተሰማው አዴፓ አጀንዳ አድርገነው እሱን ልናጠፋ ስላልዘመትንበት ነው። እኛ ልጆቹ ስላስደፈርን ነው ህዝባችንን። ልብ በል ወገኔ፣ ሌላ ላይ ብትጠቁም ጣት ከኃላፊነት ለመዳን ይሄን አይነት የዘቀጠ ማንነት አባቶቻችን አላወረሱንም። Stand up for yourself። መጀመሪያ ለህዝብህ እቆምለታለሁ ላልከው ህዝብ ድምፁን መጀመሪያ።
ከዛ በጎጥ መከፋፈል ከፈለግ በጎጥ መከፋፈል ትችላለህ። መይሳው ካሳን እያነሳ፣ እምዬ ምኒልክን እያነሳ፣ በላይ ዘለቀን እያነሳ በጎጥህ ተሰግስገህ ግን አዴፓ መጥቶ ህዝብህን ሲያሳልቅ ያውም ለአማራ የቆምኩ እየመሰለ ጥፋቱ የማን ነው? የኔና እናንተ እንደሆነ እወቁት፣ እወቁት። ልብ በል ወገኖች። ፍቅሩ ልጅ አለ፣ ስለሺ ልጅ አለኝ፣ ሳሚ ልጅ አለ። የምናወርሰው ይሄንን ነው። ለልጃችን ለልጆቻችን የምናወርሰው ይሄንን እንደሆነ ልብ በሉ። ነገ ከነገ በኋላ ልጆቻችን አድገው በማንነቱ ሊጠፋ ያለውን የአማራን ህዝብ ማንነቴን ለማትረፍ ምን አደረግ በጎጥ ቆምኩ ነው የምንለው። የአባቶቻችንን ራዕይ ጉድጓድ ቆፍረን ቀበርን ነው የምንለው። የአባቶቻችንን ስም እያነሳን የእሳት ልጅ አመድ ሆንን ነው የምንለው። ሱሪያችን ሰፋብን፣ አንጀታችን ተብረከረከ ነው የምንለው። እኔ ወይስ እኔም ፋኖ ነኝ ብዬ ነው የምቆመው? እኔ ፋኖ ሳይኖር አማራ አይኖርም፣ ኢትዮጵያ አትኖርም። ሌላ አጀንዳ ሁሉ ነፃ መውጣታችን የታገቱ ተማሪዎች ብንል ርስት ብንል ፋኖ አልባ አይሆንም። ይህንን ልቦናችሁ እያወቀው ስርዓት ይዘን የመይሳው አጽም የመይሳው ደም ይረግመናል። የበላይ ዘለቀ ደም ይረግመናል። ስርዓት ያስፈልጋል። የብርጋዴር ጀነራል አሳምነው ጽጌ ደም፣ ያምባቸው ደም፣ ነፍሳቸው፣ ህይወታቸው፣ ስራቸው ደመከልብ ሆኖ እንዲቀር እያደረግን ነው እኛ ልጆቹ። ሌላ ላይ አይደለም እጣታችን፣ ሌላ ላይ አይደለም ስህተቱ፣ እኛ ላይ ነው። እኛ ላይ ነው ስህተቱ። እረፍት ሰጠነው አዴፓን። አደብ ግዛ አላልነውም፣ ውጣ አላልነውም፣ ፈንዳ አላልነውም፣ ሙት አላልነውም። 6 ሚሊዮን ያጠፋብንን አላጋለጥነውም። በዓለም ህግ ስርዓት መሰረት ፍርድ ቤት አላቆምነውም። እና ይሄ ነው ያልመከነ ለመሆን፣ ሱሪ የታጠቅን ትውልድ ለመሆን ከፈለግን ኪሳችንን ዳበስ፣ አእምሯችንን ምርምር፣ አንጀታችንን ወኔያችንን አጠንክረን አዴፓ ነው ዋነኛው ጠላት። 6 ሚሊዮን ያስጨፈጨፍ እስካሁን ታግሰን ነበር። 6 ሚሊዮን ያስጨፈጨፍ በስመ ፋኖ ጎንደር በስመ ፋኖ ያሰለጠነው ማን ነው? አሰልጥኖ ማን ነው ያስገባው? ሀቅ እንነጋገር እንጂ ከመሬት ላይ ዝም ብሎ አልፈላም እኮ። ልብ በሉ እንጂ ትናንትና ቅማንት ተብሎ የቅማንት ኮሚቴ ማን አቆመው? አገው እየተባለ የአገው ሸንጎ ማን አቆመው? ዝም ብሎ all of a sudden ዝም ብሎ ተነሳ። አዴፓ ሳያውቀው መከላከያ እንዴት ገባ ልዩ ክልላችን ውስጥ? አዴፓ ሳያውቀው በፋኖ ስም የሚባል ነገር ካለ አሁን ማን ፈጠረው? አዴፓ ሳያውቀው አዴፓ ለአጀንዳው ሊጠቀምበት ካልፈለገ ማን አቆመው? ስለዚህ ይህንን ፈር የሰደደ የእነሱን የጠላት ወሬ ሰምተን እኛም አእምሯችንን አንበክለው። ፋኖን አልቦ አማራ አይድንም። አራት ነጥብ። ፋኖ አልባ ከክልል ውስጥም ከክልል ውጭ ያለም አማራ ሊድን አይችልም። ይሄ ይሰመርበት። ስለዚህ ስለሺ እኔም ፋኖ ነኝ። ፋኖን ሊያጠፋ የመጣ የመጀመሪያው ጠላት አዴፓ ልንፋለመው ይገባል። የቀረውንም ዮሴ ሰላም ነው ወይ አባቱ እንዴት ነው? ሌላው ምንድን ነው? አብን ላይ ቅድም ጠቀስ ያደረኩት አለ። ሌሎቻችሁ ስላልነበራችሁ ላልነበራችሁ ትደግመዋለሁ። ነገ በልጄ ስም በልጆቼ ስም ሁለት ነፍጠኞች አሉኝ ወንዶች፣ በእነሱ ስም ፍራንክ አስገባለሁ፣ እጀምራለሁ። ከ2 ሰዓት 2 PM Standard እስከ 6 ሰዓት ባለው ጊዜ ፕሮግራም ይዤ ሌሎቻችሁ አትግቡ please። የአማራ ልጆች የሆናችሁ ቅን ኢትዮጵያዊ የሆናችሁ ኑ አብንን መርዳት እርዱን። የአብን አጀንዳ አማራውን ለማትረፍ ብቻ አይደለም፣ ለኢትዮጵያም የሚጠቅም ነውና ትግላችን የሚቀጥል ከሆነ መዳናችን ቀጣይነት ካለው ትግልን ለትውልድ እናስተላልፍ። ከአሁኑ እንቅረጻቸው፣ ለማንነታቸው ለአማርነት እንዲቆሙ።
ልብ በሉ። ነገ ልሙት አልሙት አላውቀውም። ይህንን እያወቅኩ ነው የምናገረው፣ ምክንያቱም ስለ እውነት መቆም አለብኝ። አያችሁ ወገኖቼ፣ ስለ እውነት እንቁም። እኔ የአማራ ልጅ ሆኜ ነገ አማራ ተነስቶ ኦሮሞ ሲጨቁን ባይ ዝም አልልም፣ እቆማለሁ against my own people። እውነታው አሁን አማራ እየተጨፈነ፣ እየተጨቀጨቀ፣ እየተጨፈጨፈ ነው። ብዙ መረጃ አለን ከበቂ በላይ። ይህን ተጠቅመን እኛ የአማራ ልጆች አማራውን ህዝባችንን ነፃ ማውጣት ኃላፊነት አለብን። የሚጀምረው አብንን ለትግላችን ትልቅ አስተዋጽኦ ያደረገ ነው። በማንነታችን በአማርነት እንድንቆም መስዋዕትነት የከፈለ ነው። ልጆችን እየገበረ፣ እያሳሰረ፣ ነፃነታቸውን አጥተው በቤተ እስራኤል በተለያየ ቦታ እየተዘዋወሩ ያደረጉትን እንዳንረሳ ወገኖች፣ ስለ አማራው ህይወት ሲባል፣ ስለ አማራው ማንነት ሲባል፣ ስለዚህ ይህንን ህብረተሰብ እንዳንነቃ እንዳንንቅ፣ ይህንን የአማራ ፖለቲካ ድርጅት ዝም አንበል፣ የሚጠበቅብንን እንወጣ። ሌላው ምንድነው? በአማራ ክልል አሁን ብልጽግና ምን እያደረገ ነው ያለው? ምን እያደረገ ነው ያለው? አስራት አብኖች አመራር ላይ ያላችሁ መርዳት እንፈልጋለን። ነገር ግን ከትችት ትድናላችሁ ማለት አይደለም። በቅርቡ ከተወሰናችሁት ጋራ ውይይት አድርገን ነበር። ይህንን በአማራው ክልል ያለን አማራውን ህዝብ target አድርጎ የማጥፋትን ዘመቻ ልታስቆሙ ይገባል።